ላዕላይ አልባሷን ብቻ ሳትሆን ዕድሜና ደረጃዋን የማይመጥኑ ጎስቋላ መንደሮችን፣ የኑሮን ግብግብ መቋቋም የተሳናቸውና በቀን አንድ ጊዜ እንኳን አፋቸውን ማሟሸት የማይችሉ ዜጎችንም በጉያዋ አቅፋ የያዘች መሆኗ ነው። በወርሃ መጋቢት 2010 ዓመተ ምህረት የመጣውን ሀገራዊ ለውጥ ተከትሎ ግን ለመዲናዋ ሁለንተናዊ እድገት ማነቆ የሆኑ ተግዳሮቶች ነጥረው የተለዩ ይመስላሉ። ለዚህ ደግሞ ባለፉት 5 ዓመታት ከተማዋ ስሟን እንድትመጥን፣ ነዋሪዎቿም ከእድገቷ እንዲጠቀሙ በርከት ያሉ ስራዎች በፍጥነትና በጥራት ሌት ተቀን እየተሰሩ ይገኛሉ።
ተኮር ፕሮግራሞች ብለን በፕሮግራም እና በልዩ ትኩረት የያዝናቸው በዋናነት የምንሰራው ለሰው ነው። ትኩረት መስጠት ያለበት ለሰው ነው። የሰውን ሕይወት መለወጥ ካልቻል በሌሎች ስራዎቻችን ሀገር መገንባት አንችልም። ዛሬ ላይ እየተራበ፣ ስለ ዛሬ የምግብ ሁኔታው እየተጨነቀ የሚኖር የሚውል፣ ዛሬን እርቦት ባዶ አንጀቱን የሚያድር ሰው ለስራ ትጋ፣ ስለ ሀገርህ አስብ፣ ለውጥ አምጣ ብንለው ብዙ ትርጉም አይሰጥም። ከፍተኛ የኑሮ ጫና ያለባቸው የማህበረሰብ ክፍሎች የሚኖሩባት ከተማ ናት። እነኚህን ማህበረሰብ ክፍሎችን ልዩ ትኩረት መስጠት ስላስፈለገ ከፍተኛ የቤት ችግር መኖሩን ታሳቢ በማድረግ በአንድ በኩል አዳዲስ ቤቶችን መገንባት፣ በሌላ በኩል ደግሞ ያሉት የድሮ የቀበሌ ቤት የምንላቸው እነኚህ ያረጁ፣ ዝናብና ፀሐይ ሲፈራረቅባቸው መከላከል የማይችሉ ቤቶችን በነበረበት ሁኔታ እዛው አፍርሰን በማደስ አንዳንድ እድሳቶችን አድርገን ቤት እንዲሆኑ የማድረግ ስራ ነው ስንሰራ የቆየ ነው። አዳዲስ ቤቶችን በመገንባት ወደ 560 የሚሆኑ ቤቶችን መገንባት ችለናል። በዚህ ከ60 እስከ 90 ቀን ባሉት ጊዜያቶች ውስጥ አንዳንዶቹ 90 ቀን ፈጅተዋል፣ አንዳንዶቹ በ60 ቀን ውስጥ ነው የተጠናቀቁት።
እኔ በጣም ነው የተደሰትኩት። እግዚአብሔር ይመስገን። ለምን ተነባባሪ አልጋ አድርጌ ነው ልጆችን ማስተኛው። አልጋዬን ደግሞ እንደ ቆጥ ከፍ አድርጌ ከስር ነበር እቃ ምናምን የማስቀምጠው። እኔ አሁን ለማንም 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 አይደለም፣ ለራሴ ለራሴ ከመድኃኔዓለም ጋር ከእናትና ልጆቹ ጋር እግዚአብሔር የተመሰገነ ይሁን። መንግስትም ቢሆን ፀሐይ ይውጣበት።
ገጽታ ጭምር ነው ያለው። የሰውን ሕይወት ብቻ አይደለም የሚያድሰው፣ ከተማዋንም ጭምር አብሮ በሰፊው የማደስ ሚና አለው። እንደ ምሳሌ ቂርቆስ ላይ የገነባነውን በ69 ቀን ያለቀውን ባለ 11 ወለል ህንፃ እንደ ምሳሌ ብንወስደው ከዛ ቦታ ላይ ስድስት ሰዎች ነው ያነሳ ነው። ነገር ግን 55 ሰዎች ናቸው፣ 55 ቤቶች ናቸው ለመኖሪያነት ዝግጁ የሆኑት። ስድስት ቤቶች አነሳን፣ 55 ቤቶችን ገነባን። እንደገና ሌላ 55 ሊያስገነባ የሚችል ቦታ ደግሞ አሁን እያስጀመርንበት ያለንን ቦታ ደግሞ ትርፍ አገኘን ማለት ነው። ሰው መሬት ላይ አይደለም ብዙ ጥልም ክርክርም ሌብነትም የተፈጸመ የምንቸገረው፣ መሬትን ጭምር ለመገንቢያ ቦታ ያገኘንበት፣ ሽግሽጎች የሚፈጠሩበት፣ የበለጠ ለልማት ምቹ ሁኔታ የሚፈጠርበት፣ ከተማ የሚዋብበት የሚታደስበት፣ በዛ ውስጥ የሰው ሕይወት የሚለወጥበት የሚታደስበት እድልን የሰጠ፣ መዘመንን ጭምር በከተማ በውጪ ስናየው፣ በቤት ውስጥ ደግሞ ስናየው ውጪ ላይ እሳት እያነደዱ የማብሰያ ቦታ የሌላቸው፣ ውሃ እየወጡ በጀሪካን እየቀዱ የሚኖሩ፣ መጸዳጃ ቤት የሌላቸው፣ በጋራ ብዙ ሰዎች ሆነው አንድ መጸዳጃ ቤት ላይ ካለ ነው እሱ ከሌለበትን ከሌለ የአካባቢው ንጽህና ጭምር ብዙ የአዲስ አበባን ውበት ደረጃ ጥያቄ ውስጥ የሚያስገባ ገመና ያለበትን ሁኔታ የቀየ
የሚገነቡ፣ ገጽታን የሚለውጡ፣ ለነገ ማንነት ስንቅ የሚሆኑ ሰው ተኮር ስራዎችም የተሰሩት በእነዚሁ 5 የለውጥ ዓመታት ውስጥ ነው።
የአካባቢ ወጣቶች መዋያ የላቸው፣ ህጻናት መጫወቻ መቦረቂያ ቦታ የላቸው። አንዳንድ ትውልዳችን ላይ የማይገባ ባህሪንና ስነ ምግባር ስናይ ለወቀሳ ብዙ ፍጥነት አለን። ነገር ግን ትውልድ ላይ ደግሞ ምን ሰራን የሚለውን መመለስ ላይ እያንዳንዱ ሰው ራሱ መጠየቅ ያለበት ጉዳይ ነው። የሚውሉበት ቦታ እርስ በርሳቸው የሚግባቡበት፣ የሚነጋገሩበት፣ የሚያነቡበት፣ መልካም ነገር የሚያዩበት ቦታ ሊዘጋጅላቸው ይገባል። አደባባዮችን ብቻ ሳይሆን የመንገድ አካፋዮችን፣ እነኚህም ፓርኮች ስናድስና አዳዲስ ፓርኮችንም ስንሰራ ለወጣቶች የበለጠ ለሚያነቡ የተለያዩ ጨዋታዎችን እየተጫወቱ እንዲማሩ፣ እንዲያስቡ፣ እንዲያሰላስሉ፣ እርስ በርሳቸው እንዲገናኙ፣ እንዲተዋወቁ፣ ስለ ሀገራቸውም ስለ ራሳቸውም መልካም እሳቤ እንዲኖራቸው ማድረጊያ ስፍራ ነው። ማስዋብ ብቻ አይደለም ማለት ነው። በውስጡ እየሰራን ያለ ነው። በውስጡ እነኛ አሁን የምዘረዝራቸውን ግብአቶች ማግኘት እንዲችሉ የማድረግም ስራ አንድ ላይ ተቀናጅቶ ነው እየተሰራ ያለው። በከተማችን ውበት ላይ አደባባዮቹ፣ መንገድ አካፋዮቹ ትልቅ እና ልዩ ስሜት ያሳድራሉ። ፓርኮቹና አንዳንድ አረፍ ተብሎ መጽሐፍ የሚነበብበት፣ ሰዎች የሚገናኙበት፣ የሚዝናኑበት አካባቢ በቅርበት ደግሞ የሕዝብ ቤተ መጻሕፍት እንዲኖር በተለያየ መንገድ የሚያዩት የሚመለከቱት መልካም ነገር ስለ ሀገራችን፣ ስለ ራሳችን፣ ስለ ከተማችን እንዲኖር የማድረግ ጭምር ያስተሳሰርንበት ሁኔታ አለ። ጥሩ ውጤታማ የሆነ ይቻላል የምንልበት ማሳያ ሊሆንብን አይገባም። ዳቦ በየሰፈሩ ልናገኘው የሚገባ ምርት ነው። ትንንሽ የዳቦ ፋብሪካዎችን በየአካባቢው እንገንባ እናስገንባ ነው ያልነው። ከሸማቾች ነው የጀመርነው። ሸማቾች እንደ ዱቄት ተቀብለው የሚያከፋፍሉ ብቻ ሳይሆን ትንንሽ የዳቦ ፋብሪካዎችን እየገነቡ የዳቦ ለብሎኳ እንኳን በሚገኙበት ብሎክ እንኳን ዳቦ ማቅረብ ቢችሉ የማህበረሰባችን የዳቦ እጥረት ይቃለላል። በተመጣጣኝ ዋጋ ነው ዳቦ እንዲቀርብ እያደረግን ያለ ነው።
ዝቅተኛ ኑሮ የምንኖር ሰዎች በጣም በአሁኑ ሰዓት ላይ እጅግ በጣም ለእኛ ከፍተኛ፣ እኔ ከደስታ በእኔ ስለሌላው ማህበረሰብ እንትን ሀሳቡን እንትን ልል እችላለሁ። በራሴ በኩል ትልቅ ትልቅ ነገር እንዳለው እኔ በእውነት ነው የምልህ፣ ትልቅ ደስታ አለኝ። ለምን ሁላችንም ዝቅተኛ ኑሮ የምንኖር ሰዎች ስለሆንን የተሟላ ነገር ላይኖረን ይችላል። ይችን ዳቦ አግኝተናል ዛሬ ልጆቻችን ጾማቸው ውሎ ጾማቸውን አያድሩብንም። እግዚአብሔር ይመስገን። በዚህ ጉዳይ ላይ በጣም ደስተኛ
ማዕድ ማጋራትም በሚሊየን ነው ማህበረሰባችን ጋር የደረስነው። በሶስት ዙር በዚህ ጊዜ ውስጥ ማዕድ ማጋራትን አካሂደናል። አሁን አሁን ደግሞ አዲስ የጀመርነው የቤተሰብ ትስስር፣ በአካባቢው ላይ ያለ ሁለትም ሶስትም አራትም አምስትም ሰው መመገብ የሚችል፣ አንድም ሰው ቢሆን መመገብ የሚችል ሰው ለጎረቤቱ ምግብ የእሁድ ገበያውን አዲስ አበባ ላይ ወደ 118 ደርሷል። ወደ መሀል ከተማው ላይ ብዙ አልነበረም። አሁን መሀል ከተማው ላይ የምግብ ሸቀጦችን ብቻ ሳይሆን ሌሎችንም ዝቅተኛ ገቢ ያላቸው የማህበረሰባችን ክፍሎች መሸመት የሚፈልጉትን የኢንዱስትሪ ምርት ግብአቶች መሸመት እንዲችሉ ማድረግ ተችሏል። በዚህ ሂደት መስራት የተቻለው ምርቱን ማቅረብ ብቻ አይደለም፣ ህገወጥ ዋጋ ጭማሪ የሚያደርጉትን ነጋዴዎች ጭምር እንዲስተካከሉ ማድረግ የተቻለበት ታክቲክ ነው።
ብዙ አወዳድር ያለው የሚሸጡበት ቦታ ለምሳሌ በጋሪ የሚገፉ አሉ። እነሱ ጋር ለምሳሌ ከ80 ብር እስከ 100 ብር ይላሉ። እዚህ ግን 60 ብር ነው። ፓፓያም ሌላ ቦታ እስከ 60 ብር እስከ 90 ብር የሚሉበት አለ። እዚህ ግን 25 ብር ነው። ስለዚህ ይሄ በጣም ቅናሽ ነው።
እውነት ለመናገር ዋጋው በጣም የተሻለ ነው። ሽንኩርት ብናይ 28 ብር ነው የገዛሁት። እዚህ ሰፈር ላይ ከ35 እስከ 40 ብር ይሸጣል። እንዳየሁት ቲማቲም በቅርብ ትላንት ምናምን 28 27 ገዝቻለሁ ሰፈር፣ እዚህ ግን በ20 ብር፣ ካሮትም በተመሳሳይ ማለት ነው። ዋጋው ምንም ጥርጥር የለውም፣ በጣም የተሻለና የተለየ ነው ያለው ማለት ነው።
በዚህ ወቅት 10 አዳዲስ የምገባ ማዕከላትን ከፍተናል። 6 ነበረን ባለፈው 2013 ላይ ሰራ ነው። በዚህ በአጭር ጊዜ ውስጥ ርብርብ ካደረግን በኋላ ከ9 ወሩ የስራ ግምገማችን በኋላ 10 ተጨማሪ የምገባ ማዕከላትን ከፍተናል። በአማካይ በተጨማሪ ድሮ ከምንመግበው ወደ 16,000 የሚሆኑ ሰዎች በቀን መመገብ እየቻሉ ናቸው ያሉት። ይሄ ቀላል ነገር አይደለም። የኑሮ ጫናውን በማቃለል የጎዳና ልጆች ብቻ አይደለም፣ ወደ ቆሻሻ ሄደው ምግብ የሚፈልጉ ሰዎች ብቻ አይደለም፣ ቤት እያላቸው ኑሯቸው ግን በጣም ከፍተኛ ጫና ውስጥ ያሉ ማህበረሰብ ክፍሎቻችን ሄደው በስርዓቱ በቀን አንድ ጊዜ ተመግበው የሚወጡበታል።
በቀበሌያችን አመራራችን ወርዶ አይቶ መዝግቦ ነው የመጣ ነው። ተመዝግበን ነው የድሃ ድሃ የሆኑትን አይቶ መዝግቦ እናንተ ሂዱ ማዶ ምግብ ተጀምሯልና ተመገቡ ብሎን ነው። በዛ መልኩ ነው እየተመገብን ያለ ነው።
ኧረ በጣም እኔ ቀርቼ አላውቅም። ከተጀመረ ጀምሮ አሁን በቀደም 15 ቀን ቀረው፣ ቀርቼ አላውቅም። ቀረ አልቀርም። ምን ልበላ ምቀረው? ምን ልጠጣ? በቀን 20 ብር እንጀራ መግዛት ማለት ለእኔ ቀላል ነገር አይደለም። በጣም ረድቶኛል። በጣም በጣም እግዚአብሔር ይሄንን ያቆመልን አምላክ ስሙ ይባረክ። እነሱንም እግዚአብሔር ይባርካቸው። በጣም በቃላት መግለጽ አልችልም፣ አልገልጸውም በቃላት። በጣም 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 ከኔ መጎዳቴ እረሳዋለሁኝ እዚህ መጥቼ ሳገኝ ማለት ነው። ምክንያቱም ልመና አልወጣም።
በጣም ብዙ ነው። እዚህ አንድ አመት በላይ አይደለም ሆነን እንደ ኧረ በጣም ቀርፎልኛል ችግሬ። ባዶ ነበር እኮ ምንም እኮ አንቀምስም ነበረ። እዚች ይዘናት የወጣ የሄድናትን ግማሽ ግማሿን እያደረግን እዚች ይዘን የሄድናትን አለዛ እዚችው በልተን እዚችዋችን ጠጥተን እንሄዳለን። ይዘን ከሄድን ደግሞ ያችን ተካፍለን እንተኛለን። በጣም ጠቃሚ ነው። በጣም በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴ ስማ።
አስቸጋሪ ነው። ቸግሮኝ ነው እኔ እዛ ያርኩት። እየራበኝ ተቸገረኝ ጊዜ የልጄ ልጅም አለች፣ የ8 ዓመት ልጅ፣ ከእሷ ጋር ያንን እያመጣው እንጎርሳለን፣ እንበላለን። ተመሰገነ ነው። በጣም በጣም ጥሩ ነው ያገዘኝ፣ ደገፈኝ በጣም። ቴት አምጥቼ ገዛው ነበረ። አሁን በጣም ደገፈኝ። ምስጋና ይግባው፣ እያመሰገንኩ ነው። ምስጋና።
ጤንነቴ በጣም ዳነ ነኝ። እድሜ ለእናንተ እንትን እንጀራ በልቼ ዳንኩ ዳንኩ፣ ምንም አያመኝም፣ ድኛለሁ። ጤንነት ስላገኘው በጣም አመሰግናለሁ። ቅዱስ ገብርኤል የተመሰገነውን ድንግል እመቤቴ ውላ ትግባልኝ። በጣም ድኛለሁ። እግዚአብሔር ይመስገን ነው። በጣም ነው ሰራተኛው አስተናጋጆቹ በጣም ነው የማመሰግናቸው። በጣም እግዚአብሔር ይስጣቸው። በጣም በጣም ቆንጆ ናቸው። አዳነች አቤቤን ክፉ አይንካት።
በእርግጥ ደርሳችሁልኛል። እኔ በፊት ኑሮዬ በጣም ዝቃጭ ነበረ። ግን አሁን ምንም ቢሆን እያበላችሁን ነው፣ እያጠጣችሁን ነው። እኔ ከዚህ ሁለት እንጀራ ወስዳለሁ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ የእድሜ ባለጠጋ ሁኑልኝ። ደርሳችሁልኛል በራበኝ ሰዓት።
የተማሪዎቻችን ምገባ ነው። የተማሪዎቻችን ምገባ አዲስ አበባ ላይ ከፍተኛ የኑሮ ጫናን የሚያቃልል ነው። ከ628 ሺህ በላይ ተማሪዎች በቀን ሁለት ጊዜ ቁርስና ምሳ እንመግባለን። ይሄ የቤተሰብን፣ የከተማውን ዝቅተኛ ገቢ ያላቸውን ማህበረሰብ ክፍሎች ጫና በማቃለል በኩል ትልቅ ሚና አለው። ስንሰራ የስራ እድል ይፈጠራል። የዳቦ ሱቅ የስራ እድል ይፈጥራል። የአትክልት መሸጫ ሱቆች የስራ እድል ይፈጥራሉ። ሱቆቹ ራሳቸው የሸቀጥ መሸጫዎቹ የስራ እድል ይፈጥራሉ። እሁድ ገበያ የስራ እድል ፈጥሯል። በተመሳሳይ ምገባ ማዕከሎቻችን ለእናቶች አንጻር ለውጥ እያመጣንበት ያለ፣ እናንተም ብዙ ስትሰሩበት የከረማችሁ የከተማ ግብርና ነው። በከተማ ግብርና በኩል እየተሰራ ያለው የባህል ለውጥ እየመጣ እንደሆነ ጭምር የሚያሳይ ነው። ከፍተኛ መነቃቃት ነው ከተማችን ውስጥ የተፈጠረው። እኛም በተቋማት ጀመር፣ ህዝባችን እሱን እንደ ሞዴል እየወሰደ በየቤቱ ያስፋፋ ጀመር። በእቃዎች ላይ፣ በትንንሽ ቦታዎች ላይ ወደ ገበያ ማውጣት ባይችል ለራሱ ለቤቱ ንጹህ የሆነ ቀላል በሆነ መንገድ አምርቶ ሰላጣን መመገብ የቻለበት፣ ቃሪያ ከደጁ መቅጠፍ እየጀመረ ያለበት ነው። በጣም ብዙ መሰራት ገና ያለበት ስራ ነው። ነገር ግን እንደሚቻል ደግሞ እያየንበት ሁኔታ አለ ማለት ነው።
ጎመኖቹ ቶሎ ቶሎ በወር ውስጥ፣ በወር ከ15 ቀን ውስጥ የሚደርሱ ናቸው እና ደግሞም በጣም ጣፋጭ ናቸው። በራሳችንም እየተከታተልን እንትን ስለምንለው ንጹህ ውሃ ነው የሚጠቀሙት። ፍግ ነው የምናቀርብላቸው። በጣም ጣፋጭ ነው። በጣም ልዩነት አለው እና ቤተሰቤንም እየመገብኩኝ እንዲሁም ደግሞ አንዳንድ አቅም ደከም ላሉ ሰዎች አግዛለሁ።
እኔ ብዙ ነገር አግዞኛል። ከእድሜም አኳያ ገበያ ሄጄ ለትንሽ ነገር ከምመጣ ከዚሁ ካሉ ቆርጠው ከሌሉ ቆርጬ ቃሪያም ቢሆን ያው ከዚሁ ሰላጣም ቆስጣም እየተጠቀምን ነው።
የሻይ ቅመማ ቅመሞች አሉ። እነዚህ ነገሮች እዚህ ስፍራ ላይ ይገኛሉ። እነዚህ ያሉት ነገሮች ደግሞ ለምሳሌ apple ኧን ሁለተኛ ጊዜ ነው ሲያፈራ ለሁለተኛ ጊዜ ልንበላ ነው ማለት ነው። በ pot ላይ ይቻላል ማለት ነው። Apple ን pot ላይ ተክሎ፣ ፓፓዬን pot ላይ ተክሎ የተሸጡ አሉ። ከዚህ ፓፓዬ፣ ማንጎ ያፈሩ pot ላይ ተክሎ መመገብ እንደሚችል ሰው የግድ ማሳ ጠብቆ ሳይሆን በቤቱ ምርጥ ዘር ፈልጎ፣ በአሁኑ ሰዓት ምርጥ ዘር አለ። ምርጥ ዘር አምጥቶ ተክሎ ቤቱ የሚያፈራውን ነገር መብላት ይችላል። አንደኛው ይሄ ነው። ሁለተኛው የአካባቢው ማህበረሰብ በጣም ደስተኛ ነው። ለምን? የአካባቢው atmosphere ነው የተለወጠው። መጥተው ይገዛሉ። ገንዘብ ያላቸው በገንዘባቸው ይገዛሉ። 10 ብር ያለው የ10 ብር ይወስዳል። አይ 5 ብር ነው ያለኝ ካለ የ5 ብር ይሰጠዋል በሚፈልገው አይነት መልኩ። የለኝም የሚሉ ደግሞ እንደዛው ይሰጣቸዋል። ለአሮጊቶች፣ መግዛት ለማይችሉ ሰዎች በነፃ ይወስዳሉ። ሌሎቹም ሰዎች እንደዚሁ ልምድ share እናደርጋለን። መጥተው ከነፖቱ ሁሉ ደስ ብሎኛል ብለው ሲሉ ይወስዱታል። ወስደው ቤታቸው ያስቀምጡታል፣ ያፈራል፣ ይበላሉ።
እዚህ አካባቢ አትክልት መሸጫ ምናምን የለንም። ወደ ቄራ ምናምን ሄደን ነው የምንገዛው ከጉልበትህ አንጻር። ሁለተኛ ነገር ደግሞ እዛ የሚሸጡ አትክልቶች በጣም ጥሩ አይደለም፣ በንጹህ አይደለም የሚተከሉት። እዚህ ግን ሙሌጋ እንዳየኸው በቧንቧ ውሃ ነው አትክልቶቹ፣ በቧንቧ ውሃ ነው እንትን የሚሉት የሚጠጡት። በጣም ቆንጆ ነው፣ ለጤናም ቆንጆ ነው። እንዲሁ አንዳንዴ እንደውም አሁን ዝናብ ስለሆነ ነው እንጂ አሁን አጋጣሚ ገና ስላልደረሰ ነው እንጂ ምናልባትም በሚቀጥለው እኔ ራሴ ልሸጡላ እችላለሁ። ምክንያቱም ከፓስተር ሙሉጌታ ብዙ ነገር ተምሬ እንደውም ብታይልኝ ደስ ይለኛል። ውስጥ ላይ በቃ በተለያዩ እንትኖች አዘጋጅቼ ዘርቻለሁኝ፣ ተክያለሁ። ይሄ አካባቢው በአጠቃላይ አካባቢው ከሱ ተነስቶ ሞዴል ነው። በነገራችን ላይ እቺ ብሎኳ ራሱ ሞዴል ናት። ያልተከለ የለም። በቃ እዚህ በሩ ላይ በየአካባቢው ያልተከለ የለም። ምክንያቱም አንደኛ በቃ ደስ ይልሃል፣ የሆነ እንትን አረንጓዴ በቃ ከደጅህ ቀንጥሰህ ስትበላ ደስ ይልሃል በጣም እና አሪፍ ነው።
አገልግሎት የአገልጋዩንና የተገልጋዩን የተሳለጠ ግንኙነት ይጠይቃል። ቅሬታን ፈቶ ቀልጣፋና የዘመነ አገልግሎትን ለዜጎች መስጠትም የአገልጋዩ ግዴታ ነው። በከተማዋ ከለውጡ ወዲህ ትኩረት ተሰጥቷቸው እየተሰራባቸው ከሚገኙ ጉዳዮች መካከል ቀልጣፋና ምቹ አገልግሎትን መስጠትና የአገልጋይነት ስነ ልቦናን መፍጠር ነው።
አገልግሎት ስናሻሽል አንዱ ማሻሻያ እናዘምን ያለው ከወረፋ ማስጠበቂያ ሰዎች ላይ አድሎ የሚደረግበት፣ አንተ አልመጣህም እየተባለ 3-4 ቀን ምልልስ የሚደረግበት፣ ከኋላ የመጣ የሚገለገልበት፣ ሰዎች ደግሞ በመቆየታቸውና በመመላለሳቸው ሳይሆን ኢፍትሐዊነት ሲደረግባቸው በጣም ውስጣቸው ይጎዳል። ይህንን መከላከል የምንችልበት ብለን የአገልግሎት አሰጣጥ ማዘመን ስራም ጭምር ከፊርማ ከሰዓት ፊርማ ጀምረን እጅግ በጣም ተስፋ ሰጪ ውጤት እየተገኘበት ያለ እንደሆነ ያየንበት ነው። ግን አገልግሎት ላይ ለውጥ ማምጣት አሁንም ትልቅ ስራ እንደሚጠብቀን አይተንበታል።
ዝቅ ብለህ ደሃ ነው ብለህ ሳትንቅ በስራክ ተማምነህ አንድ ድሃን አዳምጠህ ስራ ስትፈጽም ለህሊናም ደስ ይላል። እንደዚህ አሁን እሱ ለመጀመሪያ ነው የመጣሁት፣ ግን ሰምቶኛል። እግዚአብሔር ይስጠው። ባለው ነገር ደግሞ መጥቶ ቢጎበኘኝና እንትን ቢያስጨርስልኝ ደስ ይለኛል። የስራዬ ቦታም አለ እዛው ጉሊት የሚሸጠው እሱ እያፈሰሰ ስላስቸገረኝ በዛው እንዲጎበኙ በቃ አኗኗሬ መጥቶ ይመለከተኛል ብሎ ስለሰማኝ እኔ ደስ ብሎኛል። ለምን እስካሁን ተሰሚነት የለኝም ነበር። እሱ ደግሞ ቁጭ ብሎ ሳይንቅ ምን ሳይል ስለሰማኝ አመሰግናለሁ እላለሁ።
ይሄ በጣም ታላቅ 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 መሰረት ያለው ነገር ነው። ስራ አስፈጻሚው ብቻውን አይደለም። የስራ አስፈጻሚው አማካሪዎች የሚባሉ 7 8 ሰዎች አሉ። በየወረዳው የተመደቡ እነዛ ሰዎች ወረዳውን ወርደው የኔን ችግር ያያሉ፣ የኔን ችግር ይመረምራሉ። ይሄ ነገር በስተት ነው የሆነው በእውነቱ ነው የሆነው ብለው ለፍጻሜ ለስራ አስፈጻሚው ያስረዳሉ። እኔ ስህተተኛም ሆኜ ስህተት ፈጽሜ ዛሬ መቼም ወንጀል በጣም እየተፈጸመ ነው። ወንጀል ፈጽሜ እዚህ ጋር እውነተኛ ነው ብዬ ስመጣ ያንን የሚደርሱበት ብዙ መንገድ አላቸው። አሁን ዛሬ ስናገር የሰማሁት በዚህ ክፍለ ከተማ ውስጥ 3 ቤቶች በስህተት እንደተላለፉና በግብይት መልክ እንደተሰጡ ስራ አስፈጻሚው ሲያስረዱ ሰምቻለሁ። እና ይሄ እንደዚህ ተቀራርበው አሰራራቸው እጅግ በጣም ጥሩ ነው። በጣም ጥሩ ነው። ሰውንም ይቀበላሉ። አቀባበላቸው የተለየ ነው። ችግርህን እስከ መጨረሻው ያዳምጡሃል። እንዳንተ አይ በቃ በቃ አይ መናገር እስከቻልክ፣ ያለህን ሀሳብ ማውጣት እስከቻልክ፣ ሀሳብን ሰብስበህ እስከመጣህ ድረስ ያስረዳል።
ቢያንስ ሀሳብህን በግልጽ ታናግረዋለህ። ሀሳብን መፈታት የሚችል ከሆነ ይፈታልናል። እዛ መፍታት የማይችል ከሆነ እንዲህ ቢሆን ወደ ወረዳሽ ላይ ወርደሽ እንዲህ ብታረጊ እንዲህ ብታረጊ ብለው በጥሩ ስነ ምግባር ይሸኘናል።
በብልጽግና ራዕያችን ያስቀመጥነው ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆን ይገባታል፣ ትችላለች፣ እናደርጋታለን ብለን ለ10 ዓመት እቅዳችን ይህንን ግብ ተስማምተንበታል ለማሳካት። አዲስ አበባ ደግሞ የሀገራችን ማዕከል ስለሆነች፣ የአፍሪካም ዋና ከተማ ስለሆነች፣ የሀገራችን ብቻ ሳትሆን የኢትዮጵያ ብልጽግና ተምሳሌት ማሳያ፣ ዋናው ስለ ኢትዮጵያ ብልጽግና ስንናገር አንዷና ማዕከል ሆና የምታሳየው የኢኮኖሚ ማዕከል የሆነችዋ፣ የማህበራዊ እንቅስቃሴ የፖለቲካ ማዕከል የሆነችዋ አዲስ አበባ ናት። ስለዚህ አዲስ አበባ ላይ ይሄንን መፈጸም መቻል ይገባናል ስንል በህንፃ ስታንዳርድም ነው። የህንፃ ስታንዳርድ፣ የከተማ ውበት ስታንዳርድ፣ የከተማ ጽዳት ስታንዳርድ፣ የከተማ ቀለም ስታንዳርድ። ለምንድን ነው ዥንጉርጉር ቡራቡሬ የምትሆነው ከተማችን? የሌሎችን ሀገሮች ከተሞች እኮ የምናደንቃቸው ስታንዳርድ ነው አንዱ የሚያስደንቃቸው ማለት ነው። የከተማ ፕላን ጋራ የተዋሃደ የቀለም ስታንዳርድ አላቸው። አንዳንድ ከተሞችን ስማቸውን ስንጠራ ወዲያውኑ ቀለማቸው ነው ወደ አእምሯችን የሚመጣው፣ ይታወቃሉ፣ አይምታቱም ከሌሎች ጋራ ማለት ነው። አዲስ አበባም በተመሳሳይ ሁኔታ የቀለም ኮድ አጠናን፣ የህንፃ ስታንዳርድ አጠናን፣ የከተማ ፕላን፣ እነኚህ ተቀናጅተው ነው አንድ ላይ ሰሩት። አንዳንዶች ሳይጠይቁ መረጃ ሳይኖራቸው እንደሚናገሩት አይደለም የተሰራው። ከከተማ ፕላን ከ urban planning ጀምሮ አጠቃላይ ጥናቱ ተሰርቶ ባለሙያዎች አስተያየት ሰጥተውበት ለሙከራ የተሰሩባቸው አካባቢዎች እንዴት እንዳማሩ መቼም ያየንና እውነትን የሚመሰክሩ ይመስለኛል። እንደዛ ካልሆነ የከተማዋን ውበት፣ ጽዳት፣ ስታንዳርድ ልናመጣው ስለማንችል እየተገበር ነው አለን ማለት ነው። እነኚህ ስራዎችና በተወሰኑ ክፍለ ከተሞች ላይ ብቻ ሰርተን ሙሉ አዲስ አበባን እንቀይራለን አይደለም። ሞዴል ስራዎች እየሰራን ይቻላል የሚለውን እየመሰከርንና እያስመሰከርን እነሱ ማስፋት መቻል አለብን ነው። ልክ እነኚህ ክፍለ ከተሞች ላይ ሰርተን አእምሯችን መስጠት ያለብን orientation የድካም መንፈስ መሆን የለበትም። የሆነ limit ልናስቀምጥለት አይገባም። በጣም ብዙ መስራት አለብን ብለን ለአእምሯችን ይህንን ስንነግረው ጥንካሬ ውስጣችን እንሰንቃለን። ሰርተን መርካት አይደለም። እነኚህ ስራዎች አሁን የሚያሳዩን መስራት እንደምንችል ብቻ ነው። ይቻላል ነው። ሀብት አለን። ሀብታችን ህዝባችን ነው። ሀብታችን ቅንጅታችን ነው። ሀብታችን ህብረታችን፣ መተባበራችን ነው። በእነኚህ አሁን በአብዛኛው ከአመቱ መጀመሪያ ላይ ከተጀመሩ ፕሮጀክቶች እና ባለፈው አመት ካደሩት ውጪ አብዛኛው የህዝቡን ኑሮ ጫና ያቃለልንባቸው ፕሮጀክቶች ህዝባችን አስተባብረን የሰራ ነው። ባለሀብቶችን አስተባብረን የሰራ ነው። ግማሹ አዋጥቶ ግማሹ ራሱን ችሎ ነው የሰራው። የሚቻል ጸጋ ወደ ሀብት ተለውጦ የሰው ኑሮ ሊያቃልል የሚችል ጸጋ በየአካባቢያችን አለ። ያንን እንለውጠው ነው። ይሄንን ለመርኪያ ሳይሆን እንደምንችል ለማሳያ እሱን ይዘን ለማስፊያ የምንጠቀምበት ስለሆነ በሚቀጥለውም ጊዜ እናሰፋለን። ብዙ ያልተሳተፉ የከተማችን ባለ ሀብቶች አሉ። ይሄ ፕሮግራም ምን ያህል ማህበረሰባችን ውስጥ ገብቶ የኑሮ ጫናን እንደሚያቃልልና ከተማችንን እንደሚያሳምር፣ እንደሚያስውበን፣ እንደሚለውጠን አይተዋል። በዛ ደግሞ ያልረካና ደስ የማይሰኝ ማንም አይኖርም ብዬ መናገር እችላለሁ። አካባቢው ሲዋብለት፣ ከተማው ሲቀየርለት፣ ኢትዮጵያውያን ስታንዳርዳችን ከፍ ሲልልን ሁሉም ሰው